ዛሬ በእግዚአብሔር ቃል ጥቂት ጊዜ አሳልፈን፣ ጥቂት ጊዜ ከኔ ጋር አሳልፈን በጸሎት ጨርሼ ነው መወርደው። ጊዜያችሁን ብዙ ማቃጠል አልፈልግም። የንጉሥ ካህናት ኃላፊነትና ስልጣን በሚል ርዕስ ከእግዚአብሔር ቃል አብረን እንካፈላለን። የምትጽፉ ሰዎች የንጉሥ ካህናት ኃላፊነትና ስልጣን፣ ካህናት እነማን ናቸው ብለን ስንጠይቅ እንደምንጠይቅ ተስፋ አረጋለሁ። ካህናት እነማን ናቸው ብለን ስንጠይቅ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እስከ 11 ባለው ክፍል ያለውን ቃል አነባለሁኝ። እንዲህ ይላል፣ እናንት ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ። የጌታ የእግዚአብሔር ስም ብሩክ ይሆን። የንጉሥ ካህናት እነማን ናቸው? በክርስቶስ ኢየሱስ አምነው የእግዚአብሔር ልጅነትን ስልጣን ያገኙ፣ በምድር ላይ በሰው ዘርና በእግዚአብሔር መካከል መካከለኛ ሆነው በሊቀ ካህናቸው በኢየሱስ ስር እየታዘዙ መመሪያን እየተቀበሉ በውክልና የእግዚአብሔርን አጀንዳ የሚያገለግሉ እነዚህ ክርስቲያኖች ናቸው። ቤተ ክርስቲያን ናት ስንጠቀልለው። ክብር ለጌታ ይሁን። ኃላፊነትና ስልጣን፣ ኃላፊነታቸው ምንድን ነው ብለን ስንጠይቅ የእግዚአብሔር ስም ብሩክ ይሁን። እነዚህ በእግዚአብሔር ፊት በሚቆሙበት ጊዜ ከእግዚአብሔር የሆነውን ወደ ሰው ልጅ ወደ ሰው ዘር ሁሉ ያመጣሉ። ማምጣት ነው። ሕጉን፣ ስርዓቱን፣ መመሪያውን ማስተማር፣ መንገር፣ አቅጣጫ ማሳየት፣ የእግዚአብሔርን አጀንዳ መግለጥ የመጀመሪያው ሲሆን፣ ሁለተኛው ደግሞ ስለ ሰው ዘር ሁሉ መጸለይ መጸለይ፣ ጽናቸውን ይዘው በመቅሰፍትና በሕዝቡ መካከል መግባት። ሃሌሉያ! ለምን? ውክልናቸው ይሄ ነው። ስራቸው ይሄ ነው። ጥሪያቸው ይሄ ነው። ሕዝቅኤል ምዕራፍ 5 ላይ እግዚአብሔር ከቁጥር 5 ጀምሮ ሲናገር ይህቺ ኢየሩሳሌም ናት፣ በአሕዛብ መካከል አደረግኳት፣ አገሮችን በዙሪያዋ አሉ ይልና እሷ ግን ከምድር አሕዛብ ይልቅ ፍርዴን በኃጢአት ቀየረች፣ በዙሪያችሁ ላሉ አሕዛብ ሰበብ ሆናችኋል ብሎ ኢየሩሳሌምን በክህነት ስልጣን አስቀምጧት ሳለ የክህነት ስልጣኗን ባለመፈጸሟ ባለመተግበሯ እግዚአብሔር ያዝናል። ዛሬ ደግሞ ቤተ ክርስቲያንን በምድር ላይ በደም የተዋጀውን ሕዝብ በክህነት ስልጣን አስቀምጧል። የእግዚአብሔርን ዘላለማዊ አጀንዳ ለሰው ዘር ሁሉ እከሌ ከከሌ ሳይሉ ሊገልጡ፣ ሊያስተምሩ፣ ሊመሩ፣ ሊመክሩ፣ ሊገስጹ፣ የሰው ዘር በተላለፈ ጊዜ ደግሞ ጽናቸውን ይዘው ኢየሱስን ይዘው መብራታቸውን ይዘው መቅሰፍት ለመከልከል እኔና እናንተ ለዚህ ተቀምጠናል። የተለያችሁ ናችሁ ይላል። ክብር ለጌታ ይሁን። የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ። አካሄዳችሁ ለየት ያለ፣ ንግግራችሁ ለየት ያለ፣ ኑሯችሁ ለየት ያለ። ክብር ለጌታ ይሁን። በአሕዛብ መካከል ነው ያላችሁት፣ ግን የንጉሥ ካህናት ስለሆናችሁ የእናንተ ስሪት፣ መውጣት መግባት በቃል በስራ በኑሮ በእግዚአብሔርና በሰው ፊት ለየት ያለ። ክብር ለጌታ ይሁን። የጠፋውን የሰው ዘር ለመታደግ የንጉሠ ነገሥትን የእግዚአብሔርን ሐሳብ ይዛችሁ ለትውልድ ለማቅረብ እኔና እናንተ የንጉሥ ካህናት ነን። ክብር ለጌታ ይሁን። የካህን ኃላፊነት የውክልናና የሹመት የእግዚአብሔርን ቃል ወርቃማውን ሕግ ማስተማር፣ ሁለተኛ ስለ ሰው ዘር ሁሉ መጸለይና ከስርዓት የወጣውን በፍቅርና በትህትና በየዋህነት መገሰጽና መመለስ፣ ለሳተው ደግሞ በመማለድና ጽናውን ይዞ በመቅሰፍቱና ሕዝቡ መካከል ገብቶ ማስተሰረይ። ከብሉይ ኪዳን አንድ ሰው ልጥቀስ። ካህኑ ሳሙኤል። ካህኑ ሳሙኤል እግዚአብሔር የ400 ዓመታት ጨለማ መካከል በሐና ማኅፀን ውስጥ የሰራው፣ ያበጀው፣ ያመጣው፣ የገለጠው ብላቴና ነው። ክብር ለጌታ ይሁን። ያ ዘመን መንፈሳዊ ውድቀት መንፈሳዊ ኪሳራ ላይ እስራኤል በነበረችበት ጊዜ ካልታሰበ አቅጣጫ አትወልድም ከተባለች ሴት፣ እንዴት ሆኖ በተባለች ሴት፣ መሳቂያ መሳለቂያ በሆነች ሴት ማህፀን ውስጥ እግዚአብሔር ሳሙኤልን አበጅቶ አመጣው። ክብር ለጌታ ይሁን። እግዚአብሔር አለው መንገድ፣ አለው ዘዴ፣ አለው ብልሃት። ክብር ለጌታ ይሁን። በተዘጋ ዘመን ህዝቡን የሚታደግበትን ስራ ባልተጠበቀ አቅጣጫ ይሰራል። ይህ ሰው ከመጣ በኋላ በእግዚአብሔርና በህዝቡ መካከል መመላለስ፣ በጸጋ ማደግ፣ መስፋት ጀመረ። የእግዚአብሔርም ክብር ደግሞ መገለጥ ጀመረ በሱ ላይ። ህዝቡ መጡና ንጉሥ ሹምልን አሉት። የምታውቁት ታሪክ ስለሆነ ጊዜያችሁን አልወስድም። ኧረ ተው፣ ከግብፅ ያወጣችሁ፣ በምድረ በዳ ጫማችሁ እንዳያብጥ፣ እግራችሁ እንዳያብጥ፣ ጫማችሁ እንዳያልቅ ያደረገውን፣ ከሰማይ መና ከዓለቱ ውሃ አፍልቆ ያጠጣችሁ እግዚአብሔር አይሻላችሁምን ሲላቸው፣ የለም፣ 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 በፊታችን የሚሄድ የሚወጣ የሚገባ ስጋ የለበሰ ሰው ሹምልን አሉት። በዚህ እየታገለ ሳለ እግዚአብሔር ወደ ብላቴናው መጣ፣ ወደ ካህኑ መጣ፣ ወደ ሳሙኤል እንዲህ አለ፣ የናቁህ አንተን ሳይሆን እኔን ነው። ስለዚህ ፈልገውታልና ሹምላቸው፣ ሹምላቸው። ከዛም ሳኦል ተሾመ። አይገርማችሁም? የክህነትን ስልጣን ላሳያችሁ ነው። እና ሳኦል ተሾመ፣ ታውቁታላችሁ። ተሾሞ ጥቂት አልሄደም። የእግዚአብሔርን ሐሳብ የእግዚአብሔርን አጀንዳ ማበላሸት ጀመረ። ግን ሳሙኤል ስለማን ይጸልያል? ስለ ሳኦል፣ ስለ ሳኦል ይጸልያል። በጣም ይገርማል። የሚገርም ነገር ነው። አንደኛ ሳሙኤል ምዕራፍ 16 ላይ ስትመለከቱ እግዚአብሔር መጣና እስከ መቼ ድረስ ለሳተው፣ ለወደቀው፣ ለሳተው ለሳኦል ታለቅሳለህ? ያለቅሳል ሳሙኤል፣ ካህኑ ሳሙኤል ያለቅሳል። እና እግዚአብሔር መጣ፣ እስከ መቼ እኔ ለናቅኩት ለሱ ነገሬን ላበላሸ እንዴት ታለቅሳለህ? ሰው አዘጋጅቻለሁ በእሴይ ቤት፣ የዘይትን ቀንድ ያዝና ተነስ፣ ሂድና ቀባልኝ አለው። ዳዊትን ሄዶ ቀባ። አያችሁ፣ የክህነት ስልጣን ለሳተው ለወደቀው ማልቀስ፣ ለተሾመው ለሀገር መሪዎች፣ አስተዳዳሪዎች መተቸት አይደለም፣ መንቀፍ አይደለም፣ ማልቀስ፣ መለመን፣ ምንም ቢስቱ እንኳን እግዚአብሔር ከሰማይ ይመለከታል። የልቅሶን የእንባን ፍሬ የሚሰጥ ዋጋን የሚከፍል እግዚአብሔር በሰማይ ስላለ የካህኑ ድርሻ ማልቀስ ነው፣ መጸለይ ነው፣ መማለድ ነው። ባጠፋውና በእግዚአብሔር መካከል ገብቶ መቅሰፍት እንዳያጠፋው፣ እንዳይጠፋ። ስለዚህ እስከ መቼ አለው። ምዕራፍ 12 ላይ እነዛ ሰዎች መጡና እንዲህ ይሉታል፣ በድለናል። ከቁጥር 19 ጀምራችሁ ሄጄ ማላነበው እናንተ ስለምታውቁት ነው። በድለናል፣ የእስራኤል ሰዎች በድለናል፣ ስለኛ ስለ ሕዝብህ እባክህ ጸልይ አሉት። ሳሙኤል ሲመልስ እንዲህ አለ፣ የሚረባችሁን የሚጠቅማችሁን ሕጉን አስተምራችኋለሁ እንጂ ለእናንተ ባለመጸለይ ይህ በደል በእግዚአብሔር ፊት ይህ በደል ከእኔ ይራቅ። አሜን። የካህን ድርሻው ስለ ሀገሩ፣ ስለ ትውልዱ፣ ስለ መንግስት፣ ስለ ገዢዎች፣ ስለ መሪዎች ማልቀስ ነው፣ መጮህ ነው፣ መማለድ ነው። ቤተ ክርስቲያን የኔና የእናንተ ድርሻ መጮህ ነው፣ ማልቀስ ነው። በተለይ ይሄ ጊዜ በእግዚአብሔር ፊት መጮህ ነው፣ ወደ እሳቱ መጠጋት ነው። ተሳልመን መመለስ አይደለም፣ መጮህ ነው። ስለ እናንተ ባለመጸለይ እግዚአብሔርን መበደል ይህ ከኔ ይራቅ። ምዕራፍ 12 ላይ አንደኛ ሳሙኤል ሄዳችሁ ስትመለከቱ ይህን ታዩታላችሁ። ከኔ ይራቅ፣ የሚረባችሁን የሚጠቅማችሁን ሕጉን ተአምራቱን አስተምራችኋለሁኝ እንጂ ስለ እናንተ ባለመጸለይ እግዚአብሔርን መበደል ይህ ከኔ ይራቅ። አሜን። አሁንም ከኛ ይራቅ። ተጠቅልሎ መተኛት ከኛ ይራቅ። ምድር በታላቅ ጭንቀት ውስጥ ነው ያለችው። እግዚአብሔር ፊት መጠጋትን ትተን ወሬ ማውራት ከኛ ይራቅ። መፍረድ ከኛ ይራቅ። እላፊ ነገር መናገር ከኛ ይራቅ። የካህን ድርሻው ስለሆነው በምድር ላይ ስለሆነው ነገር ማልቀስ፣ መጮህ፣ መፍትሄ ወዳለው ጌታ መጠጋት ነው ግዳጃችን። አያችሁ፣ ከኔ ይራቅ ይላል። ይገርማል። የጌታ የእግዚአብሔር ስም ብሩክ ይሁን። የመልካም እረኛ ካህን መልካም እረኛ ነው። መልካም እረኛን ይመስላል። እኔ የበጎች እረኛ ነኝ አለ ጌታ ኢየሱስ በዮሐንስ ምዕራፍ 10 ላይ። እኔ የበጎች እረኛ ነኝ፣ በጎቼም ድምፄን ያውቃሉ። መልካም እረኛ በጎቹን ከጉረኖው ያወጣቸውና በፊታቸው ይሄዳል፣ እነሱም ይከተሉታል። ጌታ ኢየሱስ እንዲህ አለ፣ መልካም እረኛ ነፍሱን ስለ በጎቹ ይሰጣል፣ ይሰጣል። ክብር ለጌታ ይሁን። ሙያተኛው ግን ተኩላውን ባየ ጊዜ ይሸሻል። አየ፣ አቤት ኢትዮጵያ ለአፍሪካ የሚጠቅም የመልካም እረኛን መልእክት አስተላለፈች። እስቲ አመስግኑ፣ እስቲ እልል በሉ፣ ጌታን ባርኩት። አሜን። አጋንንት ርር ድብን ይበል። ገለጠው ጌታ መልካም እረኛ። የጌታ ስም ብሩክ ይሁን። ሙያተኛው ግን አውሬ ተኩላውን ባየ ጊዜ ይሸሻል በጎቹን ጥሎ። ስለ መልካም እረኛ በዚያው ክፍል ውስጥ በዮሐንስ ምዕራፍ 18 ላይ ሄዳችሁ ስትመለከቱ በጣም የሚገርም ነገር ታያላችሁ። የሚገርም ነገር፣ ጌታ ኢየሱስ ምን አለ? መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል፣ ይሰጣል። የጌታ ስም ብሩክ ይሁን። እረኛ ምን እንደሚያደርግ ታውቃላችሁ? እኛ በሀገሬ እኔ በጎች ጠብቄያለሁ አውቃለሁ። በልጅነቴ የምናደርገው ምንድን ነው? ከበረት እናወጣና እንነዳለን። በእስራኤል ሀገር ግን እንደዚህ አይደለም። ጌታ ኢየሱስ ባስተማራቸው ትምህርቶች ውስጥ ሁሉ በዕለት ተዕለት የእስራኤላውያን ኑሮ ጋር እያዛመደ ነው የሚናገረው የነበረ። በጎቹን ያወጣና እሱም ምን ይሆናል? በፊታቸው ይሄዳል። አቤት ክብር ለኢየሱስ ይሁን። በጎቹም ደግሞ ድምፁን ስለሚያውቁ ይከተላል። ሁለት ስራ ነው የሚሰራው ከፊት ሲሄድ፣ አንደኛ ተኩላውን ይጠርጋል። የእግዚአብሔር ስም ብሩክ ይሁን። ከፊት የሚሄድ እረኛ በጎቹን የሚጎዳውን ተኩላና ቀበሮውን ይጠርጋል። አሜን። መልካም እረኛ አንተን ከፊት ያስቀመጠ ክፉን ከምድር ላይ እንድትጠርግ ነው። የሰንበት አምልኮ አምልከን እንድንበተን አይደለም፣ አይደለም። ፊት ፊት እንድንሄድ ነው። መልካም እረኛ ነህ። ቤተ ክርስቲያን መልካም እረኛ ናት። የጌታ የእግዚአብሔር ስም ብሩክ ይሁን። ከፊት ሲሄድ ተኩላውን እየገደለ ነው የሚሄደው። እባቡን እየገደለ ነው የሚሄደው። ብቻም አይደለም፣ ብቻም አይደለም፣ ለምለሙን መስክ እያየ ለበጎቹ የሚጠቅመውን እየመረጠ ይመራቸዋል። አያችሁ፣ ጌታ የእግዚአብሔር ስም ብሩክ ይሁን። የልጅነቴ አምላክ ይባረክ። ይህ የሚጣፍጥ ጌታ ስሙ ለዘላለም ይባረክ። የማያረጅ ጌታ ስሙ ይባረክ። እየወደድከው የምትከተለው ጌታ ስሙ ይባረክ። ጥቁር ዶሮ አይጠይቅ፣ ቡና አይጠይቅ፣ ዕጣን አይጠይቅ፣ ጀበና አይጠይቅ፣ ወይራ አይጠይቅ፣ ከርቤ አይጠይቅ፣ ሻላባራና ማዲያናሞስ ጀበና አይጠይቅ። ጀበና በአፍጢሙ ደፋው። ያልሰጠውን የሚጠይቅ አጋንንት ከሱ እጅ ነጥቆ ከጨለማ ወደሚደነቅ ብርሃን፣ አሜን፣ አስጥሎ አምጥቶ ልዩ ሕዝብ። እኔ አሁን ፊታችሁን ሳየው እንዴት እንደምባረክ፣ እንዴት እንደምታበሩ፣ አውሬው እንዴት እንደሚፈራችሁ። እናንተ የንጉሥ ካህናት፣ በእናንተ መካከል አመሳ ሰው የለም፣ ተለጣፊ ሰው የለም፣ ጥገኛ ሰው የለም፣ ቁጥር ማሟያ የለም። ሁላችሁ የንጉሥ ካህናት ናችሁ። ምድራችሁን ለመታደግ፣ ሕዝባችሁን ለመታደግ፣ ትውልድ ለመታደግ ፊት ፊት የምትሄዱ፣ ሃሌሉያ! አይገርምም? ዮሐንስ ወንጌል ምዕራፍ 1 ምዕራፍ 10 ላይ ያለውን ክፍል ላንብበው። እንዲህ ይላል፣ እውነት እውነት እላችኋለሁ ወደ በጎች በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል።
ተኩላውን ይጠርጋል፣ ዘንዶውን ይጠርጋል። ኢትዮጵያ ላይ የተመከረ የትኛውም የዘንዶው ሐሳብ በኢየሱስ ስም ተጠረገ ዛሬ። አንተ የክህነት ሰራዊት፣ ሃሌሉያ፣ የንጉሥ ካህናት ሰራዊት፣ የእግዚአብሔር ወኪል፣ በክርስቶስ ኢየሱስ የእግዚአብሔር መንግሥት አምባሳደር የሆንክ ሕዝብ፣ አንተ ፊት የወጣ ሕዝብ፣ በፊት ተኩላው ቀለጠ፣ ሟርት ተገለበጠ፣ ዘንዶው ተመታ፣ አከርካሪው ተመታ፣ አናቱ ተወጋ። በድብቅ ሆነ በስውር በአንተ ላይ የመከረው ተመታ። ቃል ወጥቶልሃል። ከዚህ ቀን ጀምሮ የክህነት ስራህን ስራ። ሂድ፣ ቅደምና ውጣ ከፊት። የሚከተልህ ሁሉ፣ ሃሌሉያ፣ እየረጋገጥክ ነው የምትሄደው። የተረገጠ ነው። እንደው እርካብ ነው የሚሆንልህ። ምንድን ነው ምን ልበልህ? ምንጣፍ ነው የሚሆንልህ። አውሬው እየረጋገጥከው ትሄዳለህ። ለምን ተጽፎልሃል? እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። አያችሁ፣ የጌታ ስም ብሩክ ይሁን። የበጎች እረኛ ለእርሱም በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉ፣ ይከተሉታል። ይከተሉታል፣ ያስከትላል። ለምለም መስክ እያየ፣ የውሃ ምንጭ እየመረጠ ከፊት እየሄደ ትውልድህን ለማዳን፣ ሀገርህን ለመታደግ፣ ሃሌሉያ፣ አንተ ከፊት ወጥተሃልና እባክህ በርታ፣ ተስፋ አትቁረጥ። አንተ እያለህ ሀገርህ አትጠፋም። ይሄ ጌታ ይህን ከተናገረ በኋላ ምዕራፍ 18 ላይ ሄዳችሁ የሚያስደንቅ ነገር ታያላችሁ። ምዕራፍ 18 ላይ በጌቴሴማኒ ኢየሱስን ሊይዙት መጡ። ደቀ መዛሙርትም አብረው ይጸልያሉ። ይሁዳ የካህናት አለቆችንና ሹማምንትን ይዞ ኢየሱስን ሊያስይዝ መጣ። ከዚያ ጌታ ኢየሱስ መልካሙ እረኛ ብድግ አለና ማንን ትፈልጋላችሁ አላቸው። ማን ትፈልጋላችሁ? የናዝሬቱን ኢየሱስን። አሜን። እኔ ነኝ። አሜን። መልካሙ እረኛ ማን ነው? ኢየሱስ። የናዝሬቱን ኢየሱስን ሲሉት እኔ ነኝ። ከዚያስ እኔ ነኝ አልኳችሁ። እኔን የምትፈልጉ ከሆነ እነዚህን ተዋቸው። እኔ ነኝ ባላቸው ጊዜ ምን ሆኑ ይላል የእግዚአብሔር ቃል? አፈግፍገው ወደቁ። በኢትዮጵያ ላይ የተነሳ የትኛውም አድማ ወደቀ፣ ወደቀ፣ ወደቀ። መሪው ሲወጣ ራእይ ተቀብሎ ነው የወጣ ወደ ጦር ሜዳ። አጋንንት ወደቀ። ዲያብሎስ ወደቀ። የሰለጠነ አጋንንት ወደቀ። እጅህን ዘርጋ፣ እጅሽን ዘርጊ፣ ወደቀ፣ ወደቀ። እኔ ነኝ ሲላቸው ወደ ኋላቸው አፈግፍገው ምን ሆኑ ይላል? ወደቁ። እባክህ አትፍራ፣ ተገለጥበት። እኔ የንጉሥ ልጅ ነኝ በል እባክህ። እኔ የንጉሥ ካህን ነኝ በል እባክህ። ክብር ለጌታ ይሁን። ወደ ብሉይ ኪዳን ስንሄድ አስቴር ምዕራፍ 4 ላይ ከቁጥር 1 ጀምሮ አንድ አዋጅ የሰማ መርዶክዮስ እጅግ አዝኖ ወደ አስቴር፣ ቅድም አንዲት እየገባሁ ጆሮዬ ላይ ገባ ስትናገር ነበር። እግዚአብሔር ይባርክሽ። የት ጋር እንዳለሽ አላቅም። እስቲ አሳይኝ እጅሽን። እግዚአብሔር ይባርክሽ። ክብር ለጌታ ይሁን። አየሽ፣ ከሰማይ ነው የሰማሽው። ይኸው ተጽፏል፣ እዚህ ጽፌያለሁ። ከሰማይ ነው የሰማሽው። አስቴር ምዕራፍ 4 ላይ የሚገርም ነገር ነው። መርዶክዮስ አዋጁን ሰምቶ በአንድ ቀን በ120 አገር ያሉ አይሁዶች እንዲደመሰሱ በንጉሥ አርጤክስስ ማህተም የታተመ የሞት አዋጅ ወጣ። ይህን ሲሰማ መርዶክዮስ አክራትዮስን አማካሪውን ላከው። ወደ ማን? ወደ አስቴር። ንግሥት አስቴር ሆይ፣ አንቺ በዚህ ጊዜ በንጉሥ ቤት እንድትገኝ ያደረገው እግዚአብሔር ለዚህ ጊዜ እንደሆነ ማን ያውቃል? ስለ ሕዝብሽ ተነሽ ቁሚ አላት። እምቢ ብትይ ግን ለአይሁድ ከሌላ ስፍራ መዳን ይሆናል፣ አንቺና የአባትሽ ቤት ግን ትጠፋላችሁ። መርዶክዮስ በጣም የሚገርመው ነገር አስቴር ይሄን በሰማች ጊዜ እንዲህ አለች፣ ሂድና ላክራትዮስ ንገረው፣ ጊዜው አይደለም፣ ወቅቱ አይደለም ወደ ንጉሥ መግባት የሚገባበት ጊዜ አይደለም። ምንም እንኳን ያለ ጊዜው ቢሆን እገባለሁ። ስለ እኔ ጹሙ። ማስታወቂያ ብቻ አይደለም የተናገረችው። ስለ እኔ ጹሙ፣ ጸልዩ፣ አትብሉ፣ አትጠጡ፣ እኔም ደንገጥሮቼም ይህንኑ እናደርጋለን። አለ ጊዜውም ቢሆን ወደ ንጉሥ እገባለሁ አለች። ካለችስ በኋላ ብጠፋም እጠፋለሁ ስለ ሕዝቤ። ዋጋ ያስከፍላል ክርስትና። ለየት ብሎ ለመኖር ዋጋ ያስከፍላል። ካልተነካካህ እውነት ነው፣ ዋጋ ያስከፍላል። አይመችም። በእግዚአብሔርና በልጆቹ ላይ በወጣው ሰይጣን እኔም የለሁም እግዚአብሔርም የለም ብሎ በተነሳበት በዚያ ጊዜ አይመችም። ለየት ብለህ ስትኖር አንተ ካህን አይመችም፣ አይመችም፣ አይመችም። ይጎረጉራል፣ ይቆረቁራል፣ ያቃጥላል። የሚለበልብ ነገር አለ፣ የሚያቃጥል ነገር አለ፣ እንደ ሾህ የሚወጋ ነገር አለ። አይመችም። መንገዱ በጣም አስቸጋሪ ነው። ነገር ግን በዚህ የመስቀል ጎዳና ላይ ወንድሜ፣ ወገኔ፣ አንተ ካህን መሄድ ቢያቅትህ ዝም ብለህ ቁም። መቆም ቢያቅትህ ቁጭ በል። መቀመጥ ቢያቅትህ ተኛ። ከመስቀሉ መንገድ ግን አትውጣ። የመንገዱ ባለቤት ስለሚመጣ ያነሳህና እንደ ኤልያስ ወዳየልህ ተራራ ያደርስሃል፣ ያደርስሃል። አንተ ካህን ከዚህ ጀምሮ ካንተ ይጠበቃል። ምድርህ ኢትዮጵያ ካንተ ታላቅ ነገር ትጠብቃለች። ጽናህን ይዘህ ግባ። አፍሪካ ካንተ ትልቅ ነገር ትጠብቃለች። ተስፋዋ ጨልሟል በብዙ ነገር። ሰይጣናት ከአጥናፋት ነው የተነሱብን ተጠራርተው፣ ግን አይችሉንም፣ አይችሉንም፣ አይችሉንም። አልቻለንም። ኮሚኒዝም ምስራቅ አፍሪካ ላይ ነው መሃል አናቱ የተመታው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ እንዲህ አላቸው፣ ማንን ትፈልጋላችሁ ባላቸው ጊዜ የናዝሬቱን ኢየሱስ እኔ ነኝ አለ። መልካሙ እረኛ እኔ ነኝ ሲላቸው አፈግፍገው ወደቁ። ኢትዮጵያን አይችሏትም። ለምን? ካህን አላት፣ ካህን አላት። እጅህን ዘርጋና እኔ አለሁ በል እባክህ። ሃሌሉያ አሜን። አስቴር ያለ ጊዜው ቢሆን እገባለሁ አለች። ከጾመች ከጸለየች በኋላ ገባች። ምዕራፍ 5 ቁጥር 1 ጀምረህ ስታነብ ንጉሥ በቤተ መንግስቱ በመካከለኛው ወለል ላይ፣ ማለት በቤተ መንግስቱ በዙፋኑ ተቀምጦ ሳለ ወለሉ ላይ ያልተጠበቀ ነገር አየ። አስቴርን ቆማ አያት። ባያት ጊዜ ጠጋ ብላ ነበርና የገባችው፣ ያለ ጊዜው ዋጋ ከፍላ በነፍሷ ተወራርዳ። መወራረድን ይጠይቃል ከጌታ ጋር ለመኖር፣ ካህን ለመሆን፣ የክህነትን ስልጣን ለመቀየር፣ ለመፈጸም ዋጋ ይጠይቃል። አይመችም፣ ጊዜው ሁኔታው አይመችም። ግን ጠጋ በል። ጠጋ ያለ አምልኮ ነበራት። ምን አይነት? ጊዜውም ባይሆን እገባለሁ፣ ብጠፋም እጠፋለሁ። ስለ ሕዝብህ ተስፋ በአንተ ላይ ያስቀመጠ እግዚአብሔር የተባረከ ይሆን። ስለ ሕዝብህ የክህነትን ስልጣን ያስቀመጠ፣ መብራትን ሰጥቶ የለቀቀህ እግዚአብሔር የተባረከ ይሆን። ስትገባ አያት፣ በፊቱ ይላል ሞገስን አገኘች። የተጠጋ ሰው ሞገሳም ነው። ሞገሳም፣ አሜን። ሞገሳም። እባክህ ተሰልመህ አትመለስ። አንተ በተለይ ወጣቱ ትውልድ አትቀደም። አሁን ጠጋ ብለህ አምልክ። በርቀት አታምልክ። ተሳልመህ አትመለስ። አንድ ቃል ነግሬ ጨርስ። እግዚአብሔር በሞት አዋጅ ውስጥ አንድ ሰው አመጣ። እስራኤል የ400 ዓመታት የመከራ ዘመን ፍጻሜ ላይ አይቶት የማያውቀው የመከራ ዶፍ በላዩ ላይ ወረደ። ዮሴፍን የማያውቅ ንጉሥ ተነስቶ እስራኤልን አስጨነቀው ይላል። አስጨነቀው። ህዝቡ ዋይ አለ። ግን የሚገርማችሁ ነገር እግዚአብሔር ከኋላ ስራ ይሰራ ነበር። አሜን። ያንተን ስራ እግዚአብሔር እየሰራ ነው። ያንቺን ስራ እግዚአብሔር እየሰራ ነው። የእናንተን ስራ እግዚአብሔር እየሰራ ነው። የቤተ ክርስቲያንን ስራ እግዚአብሔር እየሰራ ነው። ክብር ለጌታ ይሁን። የሚታለፍ የማይመስሉ፣ ሊነጉ የማይችሉ ሌሊቶች ሲነጉ አይቻለሁ በሰራዊት ጌታ በእግዚአብሔር ጉልበት። አሜን።
ክብር ለእርሱ ይሆን። አየህ፣ በዛ ከማስጨነቁ ብዛት አንዱ ምን ነበር ያለው? የእስራኤልን ዘር ከምድር ላይ ለማጥፋት የተወለደ ወንድ ሁሉ ይገደል የሚል ነው። ከምዕራፍ 1 ጀምራችሁ እስከ ምዕራፍ 2 ድረስ ስትሄዱ በጣም የሚያስፈራ፣ ግን በዛ ውስጥ እግዚአብሔር፣ ሃሌሉያ፣ ሙሴን ያበጅ ነበር። ያንቺ ስራ እየተሰራ ነው። ያንተ ስራ እየተሰራ ነው። እግረ መንገዴን ሰበር ዜና ልንገርህ፣ እግዚአብሔር ያንተን ስራ እየሰራ ነው። እግዚአብሔር ያንቺን ስራ እየሰራ ነው። ግራ ገብቶሻል። ሰማይ ተዘግቷል። ስልክ አትደውል ተብለሃል። ድጋሚ ላገኝህ አልፈልግም ተብለሃል። እግዚአብሔር ግን ያንተን ስራ እየሰራ ነው። ያንቺን ስራ እየሰራ ነው። በሰው በኩል ያለው የምታስቢው ተስፋ ያረግሽው ሁሉ የነሐስ ደጅ ሆኗል። እግዚአብሔር ያንተን ያንቺን ስራ እየሰራ ነው። አዋጅ! እግዚአብሔር የኢትዮጵያን ስራ እየሰራ ነው። የአፍሪካን ስራ እየሰራ ነው። የዘንዶውን አፍ እየዘጋ ነው። ተስፋ አትቁረጥ፣ አትቁረጥ፣ አትቁረጥ። ስንት የማይነጉ ሌሊቶች በሕይወቴ አይቻቸዋለሁ። የልጅነቴ አምላክ፣ የዕድሜ ጥግ ማሳደግ የሚችል ወልዶ የማይገድል ጌታ፣ ስወድቅ እያነሳ፣ ስስት እየመለሰኝ፣ ስደክም እያበረታኝ፣ ቀስቅሶ እያበላኝ እፊታችሁ ያቆመኝ እግዚአብሔር ይባረክ። እስቲ በእልልታ በጭብጨባ። አያችሁ፣ ስራ እየሰራ ነበር። ህዝቡ ሲጮህ እግዚአብሔር ከኋላ ስራ እየሰራ ነበር። ከእስራኤል ህዝብ ባህሪ አንዱ ደስ የሚለኝ ይበድላል፣ ግን ግራ ሲገባው ወደ እግዚአብሔር ይጮሃል። ይሄ ይሁንልን። አሜን። ወደ ሰው ከመጮህ፣ በእውነት ወደማያድኑ ተራሮች ከመጮህ እግዚአብሔር በእውነት ከዚህ ያውጣን። አያችሁ፣ ይጮሃል። ከዛ እግዚአብሔር ስራ እየሰራ በሞት አዋጅ ውስጥ ማን ይወለዳል? ሙሴ። ኢየሱስ ጌታ ነው። ያንተን ስራ ሰርቶ የሞትን አዋጅ ባወጣብህ የክፉ አለቃ ባጀት መድኃኒትህን ያሰፋዋል፣ ያሳድገዋል፣ ዳርቻህን ያሰፋዋል። አይገርምም? በሞት አዋጅ ውስጥ ሙሴ ተወለደ። ከዛስ በንጉሥ ባጀት አደገ። በግብፅ ቤተ መንግስት ከራሱ ክፋታቸውን ጥበባቸውን ተማረ። 40 ዓመት ሲሞላው በራሱ ትንቢት ተናገረ። አይገርምህም? ነፃ አውጪነቱን አንድ ግብፃዊ ገሎ ሸሽቶ ሄደ። ትንቢት እኮ ነው የተናገረው። አንድ እስራኤላዊና ግብፃዊ ሲደባደቡ አየና ገደለው ግብፃዊውን። ከዛ ሰው ገሏል ተብሎ እንዳይያዝ ሸሽቶ ወደ ዮቶር ቤት እዛ 40 ዓመት ቆየ። ልጨርስልህ ነው። አንድ ቀን ምዕራፍ 3 ላይ ስትመጣ የተለመደ ስራውን እየሰራ ያለ አንድ ነገር አየ። ቁጥቋጦ ሳይቃጠል እሳት ሲነድ ሙሴ ዋው ብሎ አልተመለሰም። ለመንደር የሚሆን ወሬ ይዞ አልተመለሰም። ምን እንዳደረገ ታውቃላችሁ? እሳቱ ሲነድ ቁጥቋጦ ሳይቃጠል ይህ ተአምር ምንድን ነው ብሎ ጠጋ አለ። እባክህ በጌታ ፍቅር ልጠይቅህ፣ በጌታ ፍቅር ልጠይቃችሁ ወገኖቼ፣ ከዚህ በኋላ ተሳልሞ መሄድ አይሁንልን። ጠጋ ብሎ ወደ እሳቱ፣ ሃሌሉያ፣ የእሳቱ ሚስጥር ከእሳቱ ውስጥ የሚወጣውን ድምፅ መስማት ይሁንልን። አያችሁ፣ ጠጋ ሲል እግዚአብሔርም ይላል ሙሴ ታምራቱን ሊያይ እንደተጠጋ ባየ ጊዜ፣ ምዕራፍ 3ን አንብቡት፣ እኔ እንዳላሰለቻችሁ ነው። አያችሁ፣ ባየ ጊዜ ይላል ሙሴ ሙሴ የሚል ድምፅ ሰማ። እነሆኝ ማነህ አለ። የቆምክበት ስፍራ የተቀደሰች ናትና ከእግርህ ጫማህን አውልቅ አለው። ጫማውን አወለቀ። በእውነት ከባህል የወረስነው፣ በእውነት የትናንትና አዙሪት፣ ከንቱ ልምምድ፣ ወንዝ የማያሻግር ተሳልሞ የመመለስ የሰንበት ልምምድ አዙሪት በኢየሱስ ስም ከላያችን ላይ ይውደቅ። አያችሁ፣ ሙሴ ለካ የተጠራው የዮቶርን በጎች ሊጠብቅ አልነበረም። አይገርምህም? አጀንዳው ለካ ሌላ ነው። ያለ አጀንዳው ነው ሄዶ የተቀረቀረው ዮቶር ቤት። ብዙዎቻችን እግዚአብሔር ባየልን ቦታ አይደለም ያለነው። ይሄን ነግራችኋለሁ። ከዚህ ቀን ጀምሮ ወደ እሳቱ ጠጋ በል። ድምፅ ትሰማለህ፣ ድምፅ ትሰማለህ። አጀንዳው ይነገርሃል። እቅዱን ይነግርሃል እግዚአብሔር። ለምን እንደተፈጠርክ ይነግርሃል እግዚአብሔር። ለምን እንዳመጣሽ ይነግርሻል እግዚአብሔር። ከዚያስ የእግዚአብሔር ድምፅ የልቡን ሐሳብ ነገረው። በግብፅ ያለውን የሕዝቤ መከራ አየሁ፣ ስለዚህ እልክሃለሁ፣ ነፃ ታወጣለህ። ታውቁታላችሁ ታሪኩን። በምንድን ነው ማወጣው? እኔ ማን ነኝ ማለት ሲጀምር በእጅ ያዝካትን ጣላት አለው በትሪቱ። እቺ አህያ ስትደበድብባት የነበረች ከብት ከመጠለዝ ያለፈ ምንም ነገር የሌላት ተራ ዱላ ጣላት አለው። እግዚአብሔር ተራ ነገር ዛሬ በመንፈሱ እሳት ከላያችን ላይ ያራግፈው፣ ያራግፈው። ከኢትዮጵያ ቤተ ክርስቲያን መድረክ ላይ ለምንም የማይጠቅም ተራ ዱላ፣ ተራ ቁሳቁስ በኃያሉ እግዚአብሔር ስምና ስልጣን በመንፈስ ቅዱስ እሳት የተጠረገ ይሆን። አያችሁ፣ ጣላት ሲለው ሲጥላት፣ አያችሁ፣ እባብ ሆነች። ሙሴ መሸሽ ሲጀምር አትሽሽ፣ ያዛት አለው። ያዛት። ተመልሳ ምን ሆነች? በትር። እግዚአብሔር በእጃችሁ ያለውን ነገር ይለውጠዋል። ለምን መሰላችሁ? ብርሃን ይሁን አለ ሲል ብርሃን ሆነ ይላል። ቃል መጥቷል። ዛሬ በእጃችሁ ያለ የማይጠቅም ነገር ሁሉ በኢየሱስ ስም ከእጃችሁ ወድቆ የሚጠቅም እንዲሆን መለኮታዊ ኃይል ተለቀቀበት። ያሰለቸ ነገር፣ ወንዝ የማያሻግር ነገር፣ ከንቱ በግረኝነት፣ ከንቱ ምልልስ 40 ዓመት። ምዕራፍ 4 ላይ ስትሄዱ ሙሴ የእግዚአብሔርን በትር ይዞ ወደ ግብፅ ወረደ። አሜን። በትር ይዞ፣ ያቺ በትር ለመሆኑ ማን ነው የላከኝ ልበል? ታውቁታላችሁ። ያለና የሚኖር አይሻሻልም እግዚአብሔር፣ አይሻሻልም እግዚአብሔር። ዘመን አይለውጠውም እግዚአብሔር። አንቀጽ ማሻሻያ አንቀጽ የለውም እግዚአብሔር። ያለና የሚኖር ክብር ይሆንለት፣ ስግደት ይሆንለት፣ አምልኮ ይሁንለት። የልጅነቴ አምላክ የማይረባ ነገር ዛሬ በጌታ በኢየሱስ ስም ከእያንዳንዳችን እጅ ላይ የወደቀ ይሁን። ተቀየረ። ሙሴም የእግዚአብሔርን በትር ይዞ ወደ ግብፅ ወረደ። ክብር ለጌታ ይሁን። ገባ ወደ ግብፅ። በፈርዖን ፊት ሲቆም ሙሴ የ80 ዓመት ሰው፣ ሰው፣ ሰው በል እስቲ። ሃሌሉያ። አሮን ደግሞ የ83 ዓመት ሰው። አጀንዳቸውን ከነገሩት በኋላ እስቲ ምልክት አሳዩኝ አለ። በትራቸውን ጣሉ፣ እባብ ሆነች። የግብፅ አስማተኞችም ጠንቋዮችም ያንኑ አደረጉ። ግን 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 እግዚአብሔር ከዛሬ ጀምሮ በአንቺ፣ በመንደርሽ፣ በመስሪያ ቤትሽ፣ ባለሽበት፣ በምትወጣበት፣ በምትገባበት ቦታ ሁሉ ልዩነትን ያደርጋል። አወጅኩብህ፣ ልዩነትን ያደርጋል። አይገርምም? የሙሴ በትር እባብ፣ ሃሌሉያ! የአስማት የጠንቋዮችን እባብ ዋጠችው። እንዲህ አሉ አስማተኞች፣ ይህችስ የእግዚአብሔር ጣት ናት። እኔ በእውነት ከዛሬ ጀምሮ ከተራ ሰውነት የምንወጣበት ቀን ሆነ። ቃል መጣ፣ ሆነ። ከተራ ሰውነት ወጣን። ከተለጣፊነት ወጣን። ቁጥር ከማሟያ ወጣን። ፕሮግራም ከማሞቂያነት ወጣን። የሆነ መንፈስ፣ ይህችስ የእግዚአብሔር ጣት ናት። በኢትዮጵያ ቤተ ክርስቲያን የአስማተኞች የጠንቋዮች መጽሐፍ በሐዋርያት ቤተ ክርስቲያን መጀመሪያ ላይ በነ ጴጥሮስ ከተገለጠው ተአምርና ድንቅ እውነተኛ መለኮታዊ ኃይል የተነሳ አስማተኞች መጽሐፋቸውን እንዳቃጠሉ፣ ይኸውልህ ሙሽራይቱን ለማደስ ንጉሱ እየመጣ ስለሆነ በኢትዮጵያ ብዙ አስማተኞች መጽሐፋቸውን ያቃጥላሉ። አውጃለሁ፣ ያቃጥላሉ፣ ያቃጥላሉ። ይህችስ የእግዚአብሔር ጣት ናት። አየህ፣ ጠጋ ያለው ሙሴ እስራኤልን ከ400 ዓመታት የባርነት ዘመን አውጥቶ በ430ኛው ዓመት ወደ ተስፋይቱ ምድር መራቸው። ክብር ለጌታ ይሁን። እስራኤል በዝብዞ ወጣ። እባክህ ካንተ ካንቺ የተነሳ ብዙዎች ነፃ የሚወጡበት ዘመን ከፊትህ አለ። ወደ እሳቱ ጠጋ በል። አቤት ዛሬ የሰማው ስብከት ፓ ዋው አትበል። ጠጋ በል ወደ እሳቱ። ከእሳቱ ውስጥ ድምፅ ትሰማለህ። ለምን እንደተፈጠርክ ትሰማለህ። በአንተ እግዚአብሔር ያለውን አጀንዳ ይነግርሃል። በሕይወታችን እግዚአብሔር ያለውን አጀንዳ እንዳይመስልህ። ሴት 40 ከሆናት አትበል። ይሄ የባህል ቋንቋ ነው። ሙሴ በስንት ዓመቱ ቆመ? በ80 ዓመቱ። አሮን በስንት ዓመቱ? በ83 ዓመቱ። ልንገርህ እንዴ፣ መዝሙር 92 ቁጥር 10 ላይ ሽምግልናዬ በዘይት ይለመልማል፣ ዓይኔም በጠላቶቼ ላይ አየች። ቁጥር 10 ላይ ጀምራችሁ ታነቡ። ጆሮዬም በእኔ ላይ በክፉ በተናገሩት ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስም ዝግባ ይለመልማል። በእግዚአብሔር ቤት ተተክለዋልና በሽምግልናቸው ምን ይሆናሉ? ያፈራሉ። ምሳሌ ምዕራፍ 4 ቁጥር 18 እንዲህ ይላል፣ የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ እንዳትል። አንዳንድ ግድግዳ ላይ እየጨመረ ብላችሁ ጽፋችኋል። ከቤት ዛሬ አውርዱ። እየተጨመረ ይበራል። አየህ፣ በገጠር አድገህ ከሆነ እኔ አድጌያለሁ። ኩራዝ የምትባል ነገር አለች። ኩራዟ ላምባዋን ስትጨርስ ደፋ ቀና ትላለች። አባቶቻችን ምን ይበል እቺ ኩራዝ፣ እስቲ ኩራዝ የምታውቁ እስቲ እጃችሁን አሳዩ። ሃሌሉያ ተባረኩ። ብቻዬን አይደለሁም ማለት ነው። ክብር ለኢየሱስ ይሁን። ጋዟ ስትጨመርባት ቦግ ትላለች። ቃሉ ምንድን ነው የሚለው? ምንድን ነው የሚለው? የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። ባንተ ነገር ላይ ከኋላ ዘይት የሚጨምር አለ። ባንቺ ነገር ላይ ከኋላ ዘይት የሚጨምር አለ። አታገኘኝም ነበር። ስንት ሞት አልፌያለሁ መሰለ። ዘይት ባይጨምር ኖሮ አጥንቶቼን ያለመለመ፣ ጅማቶቼን ያለመለመ የናዝሬቱ ኢየሱስ ስግደት ይሁንለት። አሜን። እንዴ በቃ እኮ ይጨምራል። ያ ክርስቲያን ነበረች፣ አሁን ደክማለች። ደግሞ በማግስቱ ደግሞ ያዩሽና ቦግ ብለሽ ሲያዩሽ እንዴ ያቺ ነች እንዴ? አዎ እሷ ናት። ምን ሆነ? ዘይት ተጨመራ። መርዶ ለሰይጣን ይሁንለት። ትነሻለሽ፣ ትነሳለህ፣ ትነሳለህ፣ ትሻገራለህ። ሃሌሉያ። እየተጨመረ ይበራል። ምን እስኪሆን ድረስ? ሙሉ ቀን እስኪሆን ድረስ። ምንድነው ሙሉ ቀን? አንደኛ በምድር ላይ ባንተ እግዚአብሔር የጀመረውን እስኪጨርስ አንድ ሙሉ ቀን። ሁለተኛ ጌታን በአየር እስክትቀበለው ድረስ። ሃሌሉያ። ሽምግልናዬ በምን ይለመልማል? በዘይት። እኔ አይደለሁማ ወደቅኩ ስትል ትነሳል። ማታ ታለቅሳለህ፣ ጠዋት ትዘምራለህ። አይገርምም? ይሄ ንጉሥ እንዴት እንደተነሳ አንተም አታውቀው፣ መተረክም አትችልም። በቃ ይጨምራል ከኋላ። ለምን? አጀንዳ አለዋ በአንተ እጅ። ትዝ አይልህም? ምዕራፍ 18 ላይ ትዝ ይልሃል? ምዕራፍ 17 ላይ ኤልያስ 1 ለ1000፣ እባክህ አንተ ከኢየሱስ ጋር እልፍ ነህ።
አንቺ ከኢየሱስ ጋር ሺ ነሽ፣ ሺ ነህ። ለዚህ ነው የገሃነም ደጆች አይቋቋሟትም ተብሎ የተጻፈው ስለ ቤተ ክርስቲያን። ክብር ለጌታ ይሁን። አንድ ለሺህ ታገለ። ኤልዛቤል የአባቷን ጣዖት ይዛ መጥታ እስራኤልን አስታ፣ በኣል የተባለ ጣዖት መሰዊያ ሰርታ ሕዝብን ስታስት ብቻም አይደለም። አይገርምም? በጣም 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 የሚገርም ነገር ነው። መሰዊያ ሰርታ ነቢያት አቁማ እየቀለበች፣ አይናቸው ጮማ የሆነ ሐሰተኛ ነቢያት በአጃቢ የሚሄዱ፣ የሚወጡ፣ የሚገቡ፣ የጠገቡ። ኤልያስ ግን ከቁራ እየተቀበለ ነው የሚበላው። ፓስተር፣ አይገርምም? ታዲያ በእነዚህ ሰዎች ፊት ይሄ ሰው አጨማደን የጣልነው ፌስታል እንትን ምንድን ነው ሰው ሶፍት አይመስልም? ይመስላል። አይገርምም? አንዳንዴ ከቁራ፣ አንዳንዴም ደግሞ እንዲሁ መበለቶች ቤት እየሄደ ታገለና ምዕራፍ 18 ቁጥር 30 ላይ ሐሳብ መጣለት። ምዕራፍ 18 ከፍ ብላችሁ ስታዩ 20 አካባቢ እንዲህ አላቸው። መገለጥ መጣለት። የተለየ ሰው መገለጥ አለው። ክብር ለኢየሱስ ይሁን። ሞገሳም ነው፣ ይደመጣል ደግሞ። ተበድሮ አይዘምርም፣ ተበድሮ አይሰብክም፣ ተበድሮ አይመሰክርም። የሚወጣ የሚመነዘር ነገር አለ። ለምን? ዘይት ከኋላ ስላለ ስለሚጨምር መብራቱ ይጨምራል። እሰይ በል እባክህ፣ እስቲ እሰይ በል። ክብር ለኢየሱስ ይሁን። በጣም ይገርማል። እና መገለጥ መጣለት። ስሙ አላቸው፣ እናንተ እኮ ብዙ ናችሁ፣ እኔ አንዴ ብቻዬን ነኝ። ስለዚህ ምን ታደርጋላችሁ? በቃ መሰዊያ ስሩ። ከዚያ ሰምቶ በእሳት የሚመልስ አምላክ እሱ ምን ይሁን? አምላክ ይሁን። በቃ እንወራረድ አላቸው። አንድ ለሺህ፣ ያውም ኤልዛቤልን የመሰለች ንግስት ከኋላቸው በርታ አንተ በዛ ውጣ፣ በዚህ ተሰማራ የምትል፣ አትፍራ እባክህ፣ አንተ አንድ ለሺህ ነህ። ብቻሽን ከጌታ ጋር ከሺህ በላይ ነሽ። ጌታ ስም ብሩክ ይሁን። ብቸኝነት አይሰማ ወንድሜ፣ አንተ ከሺህ ትበልጣለህ። ስሩ አላቸው። ሰሩ። መስዋዕታቸውን አቀረቡ። ቢጠሩት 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 አይመልስም። ከዚያስ ጨረሳችሁ አላቸው። ከደከሙ በኋላ አዎ በቃ እንግዲህ ወደ እኔ ቅረቡ አላቸው። ከዛ መሰዊያውን ሰራ። እነሱ ያፈረሱትን በእስራኤል በ12 የእስራኤል ነገዶች ስም መሰዊያን ሰራ። ቁጥር 30 ላይ፣ ምዕራፍ 18 ቁጥር 30 ላይ አየህ፣ ፈርሶ የነበረውን የእግዚአብሔር መሰዊያ አበጀ፣ አስተካከለ፣ እንደ ቃሉ ወይፈኑን ቆራረጠ፣ መስዋዕቱን አዘጋጀና ውሃ ጨምሩ አለ፣ ጨምሩ አለ። አርቲፊሻል እሳት እንዳይባል እኮ እንደ ዛሬው ጊዜ እንደ አሮን ልጆች እሳት እንዳይባል፣ ክብሪት እንኳን የለም፣ የሆነ እሳት በኩበት ይዞ መጥቶ ነው ያቀጣጠለው እንዳይባል ነው መሰለኝ ውሃ ጨምሩ አለ። አስቀድም ጨመሩ። ኢየሱስ ጌታ ነው። እባክህ ጌታ ይክበር። ያንተ ሞኝነት ከዓለም ጥበብ ይበልጣል። ከዚያስ? ከዛ ድገሙ አለ። ከዛስ? የእስራኤል ሁሉ አምላክ እኔም ያንተ ነቢይ ያንተ አገልጋይ መሆኔን ይታወቅ ዘንድ አቤቱ ስማኝ ሲል ሰምቶ በእሳት የሚመልስ የኤልያስ አምላክ፣ የእስራኤል አምላክ፣ እሳት፣ የእግዚአብሔር እሳት ወደቀች። ይወድቃል የእግዚአብሔር እሳት፣ የፍርዱ እሳት፣ የውሳኔው እሳት። ክብር ለጌታ ይሁን። በጠላት ስራ ላይ ይወድቃል። አያስገብርህም፣ ታስገብረዋለህ። አያፈርስህም፣ ታፈርሰዋለህ። ክብር ለጌታ ይሁን። ሲያምረው ይቅር። ተገለበጠ። ዛሬ እዚህ የተሰበሰብከው አንተ የካህናት ጉባኤ፣ በአንተ ላይ በአውሮፓ በሌሎችም በሌሎችም የሚነዳ መንፈስ ተመታ። ክብር ለኢየሱስ ይሁን። ከዛ ያን ካደረገ በኋላ ምዕራፍ 19 ላይ፣ ምዕራፍ 21 ላይ ግን ከክትክታ ዛፍ ስር ተኝቶ ነፍሴን ውሰድ። ያ ጀግና፣ ያ ታላቅ የእምነት ሰው አየህ፣ ግን ከክትክታው ዛፍ በታች ሲጋደም የተጠቀመበት ጌታ ትቶት አላለፈም። እንጀራ ውሃ አዘጋጅቶ ቀሰቅሶ አበላው። አሁን አንዳንዶቻችን ጌታ አጽናንቶንም ተመልሰን ለሽ እንደምንል ተመልሶ ደግሞ ተኛ። እግዚአብሔር በኤልያስ እጅ ውስጥ የተቀመጠ ያልተጨረሰ ስራ ስለነበረው ደግሞ አበላው። አሜን። በዛ ምግብ ኃይል 40 ቀንና 40 ሌሊት እስከ ሸለቆ ሄደ ይላል። እስከ እግዚአብሔር ተራራ ትሄዳለህ።
ዘይቱ ይጨምራል፣ ትሄዳለህ። ቀስቅሶ የሚያበላ ጌታ ታሪክሽን ቀይሮ በአሽሟጣጮችሽ ፊት እንደ ሐና ለክብር ይገልጥሻል። ለክብር ይገልጥሃል። ንግግራቸው ይቀየራል። ክብር ለጌታ ይሆን። ከዚያስ ኤልሳን ቀባ፣ ኢዩን ቀባ። ከቀባው ልጁ ጋር ሆኖ እየተጓዘ ሳለ የእሳት ሰረገላ መጥቶ በክብር ወደ አባቱ አረገ። አረ ነገርህ በክብር ያልቃል፣ በክብር ይፈጸማል። ክብር ለጌታ ይሆን።
ወንዙ ከፊት ሲታይ ቢመስልህ የሚወጥህ፣ ታመን ጉዞህን ቀጥል፣ ጌታ ይመራሃል። ወንዙ ከፊት ሲታይ ቢመስልህ የሚወጥህ፣ ታመን ጉዞህን ቀጥል፣ ጌታ ይመራሃል። የማዕበሉ ጌታ ቀድሞሃል፣ ተከተለኝ አይዞህ ይልሃል። ቀና ነው መንገዱ ተጽናና፣ የናዝሬቱ ኢየሱስ አለና። ወንዙ ከፊት ሲታይ ቢመስልህ የሚወጥህ፣ ታመን ጉዞህን ቀጥል፣ ጌታ ይመራሃል። ወንዙ ከፊት ሲታይ ቢመስልህ የሚወጥህ፣ ታመን ጉዞህን ቀጥል፣ ጌታ ይመራሃል። ባህሩ ፊት ለፊቱ ሞልቶ ወጀብ ሲያናውጠው በርትቶ ሰንጥቀህ ማለፉን ብትፈራ ቶሎ በል ጌታ ጥራ። ወንዙ ከፊት ሲታይ ቢመስልህ የሚወጥህ፣ ታመን ጉዞህን ቀጥል፣ ጌታ ይመራሃል። ወንዙ ከፊት ሲታይ ቢመስልህ የሚወጥህ፣ ታመን ጉዞህን ቀጥል፣ ጌታ ይመራሃል። ሁሉንም በቃሉ ያዘዋል፣ ፍጥረትም ለእርሱ ይታዘዛል። ሁሉን ቻይ ጌታ አለ ከፊትህ፣ ጠላት ሲረፈረፍ ታያለህ። ወንዙ ከፊት ሲታይ ቢመስል የሚውጥህ፣ ታመን ጉዞህን ቀጥል፣ ጌታ ይመራሃል። ወንዙ ከፊት ሲታይ ቢመስል የሚውጥህ፣ ታመን ጉዞህን ቀጥል፣ ጌታ ይመራሃል። በሐሩሩ ጉዞ ብዝልም አይዞህ መንገድ ላይ አትቀርም። ጌታ አጠገብህ ካለና እርዳኝ በለው ጠጋ በልና። ወንዙ ከፊት ሲታይ ቢመስል የሚውጥህ፣ ታመን ጉዞህን ቀጥል፣ ጌታ ይመራሃል። ወንዙ ከፊት ሲታይ ቢመስል የሚውጥህ፣ ታመን ጉዞህን ቀጥል፣ ጌታ ይመራሃል። ወንዙ ከፊት ሲታይ ቢመስል የሚውጥህ፣ ታመን ጉዞህን ቀጥል፣ ጌታ ይመራሃል። ወንዙ ከፊት ሲታይ ቢመስል የሚውጥህ፣ ታመን ጉዞህን ቀጥል፣ ጌታ ይመራሃል።